አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን በሂባ ቲዩብም እንዲሁም በቲክቶክ ቻናላችንም የምትከታተሉ፣ እንግዲህ በዛሬው ዕለት የምንገኘው እዚህ በከሚሴ ዙሪያ በሚገኝ አካባቢ ላይ ነው። ከሚሴ ዙሪያ በዳዋ ጨፋ የሚባል ወረዳ ውስጥ እንግዲህ ብሊዲ ቀበሌ የሚባል ብሊዳ ቀበሌ ሙጢ የሚባል ቦታ ላይ፣ ልዩ ቦታ ወይም ልዩ ስሙ ሙጢ ይባላል። እዚህ ነው ያለነው።
እዚህ መስጂድ ሰላም ቅጥር ግቢ ውስጥ ተገኝተናል። በጣም ከከሚሴ ቢያንስ 50 ኪሎ ሜትር አካባቢ ራቅ ብለን ያለ ነው፣ ወደ ውስጥ ማለት ነው። ከዋናው መንገድ ከዋናው አስፓልት ወጣ ብሎ የሚገኝ አካባቢ ላይ ነው የምንገኘው። እዚህም አካባቢ ላይ በተለይ እዚህ መስጂድ ላይ ወደ 130 አካባቢ የሚደርሱ ወንድ ተማሪዎችና እንዲሁም ደግሞ ብዛት ያላቸው ሴቶች ቂራአት ይቀራሉ። በተለይ ጧት ጧት ከፈጅር ሰላት ጀምሮ እስከ 2 ሰዓት አካባቢ እዚህ እንደሚቀሩ እየነገሩ ነበር የዚህ አካባቢ ወጣቶች እንዲሁም ደግሞ የመስጂዱም አባቶች እየነገሩ ነበረ። በጣም በርካታ ጀማ ያለበት ነው። ከዚህ ውጪ አሁን በጣም ሰዓቱ ረጅም ሰዓት ስለወሰደብን ነው እንጂ ሌሎች ሁለት መስጂዶችም እዚሁ አካባቢ ላይ ያሉ። ወንድማችን ሰዒድ የሚባል ሁላችሁም የምታውቁት በተለይ በቲክቶክ የተለያዩ መልእክቶችን በማስተላለፍ የሚታወቅ የነበረ ወንድማችን በሳውዲ አረቢያ ማረሚያ ቤት ወይም እስር ቤት ውስጥ ሕይወቱ አልፎ ወደ አኺራ ሄዷል። ለሱ ደግሞ በጣም ብዙዎች አዝነው ነበረ። ይሄ ወንድማችን ወደ አኺራ በመሄዱ የብዙ ሰዎችን ቀልብ ሰብሯል። አንደኛ ገና በጣም ታዳጊ ወጣት የነበረ ልጅ ነው። ከዛ ውጪ ከሀገር ወጥቶ በስደት ላይ የተሻለ ኑሮን እፈልጋለሁ ብሎ ሄዶ በእንደዚህ አይነት መልኩ እስር ቤት ውስጥ መሞቱ በጣም እጅግ አሳዝኖን ነበር። አንዳንድ ወንድም እህቶች ደግሞ ለምንድን ነው አዝነን ብቻ ከንፈር መጠን ብቻ ለዚህ ልጅ ማዘን ሳይሆን ሰደቀተል ጃሪያ የሆነው ዘንድ ወቅፍ ስራ መስራት አለብን ብለው ተመካከሩና group ከፍተው የቴሌግራም group ከፍተው እኔንም እንግዲህ እንደ አንድ አስተባባሪ ጨምረው ለዚህ ወንድማችን ሰደቀተል ጃሪያ ሊሆን የሚችለው የአላህን ሱብሓነሁ ወተዓላ ቃል በገጠሩ የአገሪቷ ክፍል በተለይ ደግሞ እሱ የከሚሴ አካባቢ እና በዙሪያው አካባቢ ላይ የተወለደ የዚህ አካባቢ ልጅ ነውና በአካባቢው ላይ ለሱ የሚሆን ይህንን ሰደቀተል ጃሪያ የሚሆን ወቅፍ የሚሆን ሰዎች ሁሉ በቀሩበት ቁጥር አጅሩ ለሱም ጭምር እንዲሁም እዚህ ላስተባበሩትም ጭምር የሚሆን የወቅፍ ስራ እንስራ ብለው ቁርአን ወደ 250 አካባቢ ቁርአን ነበረ እንግዲህ ንያ ማድረግ የተቻለው። እዛ ላይ ሂባ ቲዩብን በተለያዩ አጋጣሚዎች ከተለያዩ ሰዎች ስንቀበላቸው የነበሩ ቁርአኖችን ጨምረን ዛሬ ወደ 288 አካባቢ ቁርአኖችን ይዘን እዚህ ተገኝተናል። ይህንን እንቅስቃሴ ደግሞ ስናደርግ በከሚሴ መቀመጫውን አድርጎ በርካታ የበጎ አድራጎት ስራዎችን በመስራት ለየቲሞች በዒዶች ልብስ አልባሳትን በማልበስ አብሯቸው የዒድ ፕሮግራሞችን በማሳለፍና የቲምነታቸው እንዳይሰማቸው በማድረግ እንዲሁም የትምህርት መርጃ ቁሳቁስ እጥረት ምክንያት ከትምህርት ገበታቸው እነዚህ የቲሞች እንዳይቋረጡ በማለትም ከተማ ውስጥ ከሚገኙ ከሀገር ውስጥም ከውጭም ከተለያዩ አካባቢዎች ገንዘብ በማሰባሰብ የትምህርት መርጃ ቁሳቁስ ገዝተው በማከፋፈል ላይ የሚገኙት ሙፍቲ ዳውድ የከሚሴ ወጣቶች ማህበር ጋር ነው እንግዲህ በጋራ በመሆን እኛም እንደ ሂባ ቲዩብ እዚህ ቦታ የመጣ ነው። እነሱ ቦታውን ከኛ የበለጠ ስለሚያውቁት የት ነው ይሄ ቁርአን የሚያስፈልገው የሚለውንም ስለሚያውቁት ይህንን ቁርአን ይዘን እዚህ ተገኝተናል። እንግዲህ በአላህ ፍቃድ እዚህ ደርሰናል። ከዚህ በኋላ ያው የማስረከብ ስነ ስርዓትና የተሰማቸውን አካባቢ ወጣቶችም እንዲሁም የሙፍቲ ዳውድ ተወካዮችም ከኔ ጋር አብረው እዚህ ድረስ መጥተዋል። በጣም አስቸጋሪ መንገድ ነው አልፈን የመጣ ነው። ስለዚህ ያው አልሐምዱሊላህ ዋናው መድረሳችን ነው፣ ደርሰናል። አሁንም ትንሽ መንገዱ አስቸጋሪ ነው። ወቅቱም አየሩም ሁላችንም እንደምናውቀው ብዙ አስደሳች አይደለም። ለዛ ስንል ያው ፕሮግራማችንን እጅግ በጣም አጠር አድርገ ነው እዚህ ላሉት መስጂድ ውስጥ ላሉ 130 አካባቢ ተማሪዎች ወይም ቁርአን የሚቀሩ ልጆች እንዳሉ ተነግሮናል። በሴቶችም በጣም በርከት ያሉ ሴቶች እንዳሉ ተነግሮናል። እንዲሁም ሌሎች መስጂዶችም አሉ ብለውናል። እዚህ መስጂድ ለሚገኙት እንግዲህ አስረክበን ውስጥ ላይ አስገብተው እነሱ ደግሞ እንዲቀራበት ምክንያት ይሆናሉ ብለን ተስፋ እናደርጋለን። ያው ቀጣይ ማስረከቡን ስነ ስርዓት እናደርግና ከዛ በኋላ መልእክቱን እናስተላልፋለን። ሙፍቲ ዳውዶች ጀዋርም ፈይሰልም መሐመድ ጁድም ከኔ ጋር ይገኛል። ኑና በዚህ በኩል ለመስጂዱ ተወካዮች ለነ እድሪስ እንዲሁም አባቶቻችን ያስረክቡልናል። Sample ኡን የተወሰነ ቁርአኑን ማለት ነው። ጀዋር እዚህ ጋር ናና አንዳንድ ቁርአን ያዙና ለነሱ ታስረክቡልናላችሁ። ተክቢር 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 ተክቢር። እናመሰግናለን። ይሄ 288 ቁርአን ነው። እንግዲህ ያው ርክክቡን ለ sample ያክል አድርገናል። ከዚህ በኋላ ያለው እንግዲህ ሐቂቃ የእውነት ተቀርቶበት ለልጁም አጅር እንዲያገኝበት ቀብሩንም አላህ ሱብሓነሁ ወተዓላ ብርሃን እንዲያደርግለት ቁርአን የውመል ቂያማ ምስክር የሚሆንለት ወደ ጀነት መግቢያ ሰበብ እንዲሆንለት ነው ይሄንን ስራ። እህት ወንድሞች፣ ብዙ ጊዜ ሰው ሲሞት ዝም ብለን አልቅሰን ቀብረን ከተቀበረ በኋላ እንረሳዋለን እና መርሳት የለብንም። እንደዚህ አይነት ሰደቀተል ጃሪ ያስፈልጋል ብለው ነው በጣም ጨቃጨቁ፣ ብዙዎችን አስገቡ፣ ብር አምጡ እያሉ እንደዚህ አይነት መልኩ ልፋት ባለው መልኩ ሰርተዋሉ። ሁሉንም ከልብ እናመሰግናለን። መዝጊያ ላይ መልእክትም ይኖረናል። ከዛ በፊት ሙፍቲ ዳውዶች እድሉን እሰጣለሁ። ከዛ አባቶች ዱዓ ያደርጋሉ ኢንሻአላህ። መርሐባ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ያው እንደሚታወቀው ወንድም ሙባረክ እንደገለጸው ሂባ ቲዩብ እንዲሁም አጋሮቹ፣ ሾፌሮች፣ ሾፌራችን እንዲሁም ካሜራማኖች እዚህ ድረስ አስቸጋሪ የሆነውን መንገድ መጥተዋል። ምናልባትም ይህንን ፕሮግራም ቀደም ብሎ ነበር ወንድም ሙባረክ ያሳወቀን። በአንዳንድ ያው እስከሚሰባሰብ ይመስለኛል ቢቆይም አሁን ላይ ደርሷል። ምናልባት በሰዓቱ በነበረው ወንድማችን እድሪስ እዚህ አካባቢ ተወላጅ ነው። ስናየውም ይሄ ራቅ ስለሚል ብዙ ስለማይቀርብ በሚል እዚህ ቦታ ላይ ተደራሽ እንዲሆን ተደርጓል። ምናልባት ይሄ 288 ቁርአን ማለት በጣም ትልቅ ቁጥር ያለው ቁርአን ነው። እነዚህ ሰዎች በተጠቀሙበት ልክ ደግሞ ምናልባት ወንድም ሰዒድ አላህ ሱብሓነሁ ወተዓላ ጀነት ያድርግለት መኖሪያውን፣ እንደዚሁም በተቀራበትና በተሰራበት ልክ አጅሩ እንዲደርሰው የእኛም ዱዓ ነው የሚሆነው። ሂባ ቲዩብም ይሄን አስተባብሮ እዚህ ድረስ ይዞ መምጣቱ ትልቅ የሆነ ምስጋና ማቅረብ እንፈልጋለን። እኛንም ደግሞ ኸይሩን ተቃመሱ በሚል ሙፍቲ ዳውድ የኬሚሴ ወጣቶች የልማትና የበጎ አድራጎት ማህበርን ግብዣ አድርጎ በእኛ በኩል እንዲመጣ ማድረጉ እጅግ አድርገን እናመሰግናለን። ምናልባትም ለአካባቢው ማህበረሰብ እንዲሁም መስጂድ ላይ ላሉ አባቶች የምናስተላልፈው መልእክት ቢኖር ይህ ቁርአን ምናልባት 375 አድርሰነዋል መሰለኝ ኪሎ ሜትሩን። ያን ያክል ርቀት እዚህ ድረስ ተመቶ የተሰጠበት ምክንያት ምናልባት ቁርአኑ ታሽጎ እንዲቀመጥ አይደለምና በተቻለ ያክል እንዲቀሩበት፣ ከመስጂድ ወጥቶም ደግሞ እንዳይሄድ እዚሁ መስጂድ ላይ ሆኖ አሁን ያሉት እየቀሩ እነሱ ሲወጡ ሌሎች የሚተኩት እየቀሩበት እንዲቀጥል የማድረግ ኃላፊነት ይኖርባቸዋል ማለት ነው። ምናልባት ዝም ብሎ እንዳይጥሉት ይሄ ኃላፊነት እነሱ የሚወስዱት ነው የሚሆነው። በእኛ በኩል ሹክረን እንላለን ሁሉንም። ምናልባት ይህንንም ላሰባሰቡ እህት ወንድሞች፣ ሂባ ቲዩብ፣ ነሙቤ እንደዚሁም ሁሉንም ሹክረን። አላህ ኸይር ጀዛችሁን ይክፈላችሁ፣ አላህ ይጨምር ለሁሉም። በዚህ ኸይር ስራ ላይ መተባበር አለብን እላለሁኝ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ወንድሜ ጀውሃር በሰፊው አብራርቶታል። በመጀመሪያ ደረጃ ሂባ ቲዩብን እዚህ ድረስ መጥቶ ይህን ነገር አስተባብሮ ስላመጣ ላመሰግን እወዳለሁ። እንዲሁም ለወንድማችን ሰይድ አላህ በረሕመቱ በእዝነቱ ይቀበለው። ለሱ ወዳጆች በሙሉ ይህን ነገር ቀጣይነት ያለው ነገር አስበው ማድረጋቸው አላህ ኸይር ጀዛቸውን ይክፈላቸው ለማለት እወዳለሁ። በመጨረሻም ለመስጊዱ ኮሚቴዎች ወንድሜ ጀውሃር እንዳለው ይሄ ቁርአን በነፍስ ወከፍ ለልጆች የሚሰጥ ሳይሆን እዚሁ መስጊድ ውስጥ ተቀምጦ በየባቹ በወጣ ቁጥር ልጆች እንዲቀሩበት እንዲሁም ሌላም ሰጋጁ እየቀራበት ለወንድማችን ቀጣይነት ያለው ሰደቀተል ጃሪያ እንዲሆን ስለሆነ በዛ በኩል አደራችሁ እንደምትወጡ ተስፋ አደርጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የአካባቢ አባቶች ኢንሻአላህ ዱዓም ያደርጉለታል። ሀሳቡ በደንብ ገብቷቸዋል ብዬ አስባለሁ። ሳውዲ እስር ቤት ውስጥ የሞተ ወንድማችን አለ፣ ሰዒድ ይባላል። በሱ ምክንያት ያው ሰደቀተል ጃሪያ እንዲሆንለት፣ ወቅፍ እንዲሆንለት፣ አላህ ምህረት እንዲያወርድለት ዱዓ እንዲደረግለት ተፈልጎ ነው። ሌላ አባት እየጋበዙ ነው። ዱዓ ያድርጉለት ነው አባት ኮታስ አብሽሩ። ዱዓ አላህ በሁሉም ቋንቋ ዱዓ ይሰማል።
Alhamdulillahi rabbil alamin, assalatu wassalamu ala rasulillah sallallahu alaihi wasallam. Illeen gaa bakka kanaa illee wanni ta'uu dhabnu ustaazi keenya akka aggaxaamii dingat kaleessa waamamanii gara biraa nu jalaa deemaniiti isaanis du'aa hin godhaniifi egaa dhufan badambiin ustaaza guddaattu jira, beekta Muhammad Sa'idee kan jedhamanii. Gaaf dhufan isaanis itti himna, du'aan godhaniifi ammaas obboleessa keenya biyya biyyarraa Rabbi isaa haa godhu. Jannatatti immoo kan ittiin gammadu har'uun kanaan qabeetuma kan manee jannata ittiin argatu Rabbi haa godhu. Biyyoo dachii Rabbitti haffalleessu. Duniyaa akiraa immoo isinis adada amma miila deemtanii dhuftan kanaan darajaa kan ittiin argattan Rabbi isin haa godhu. Isa qara'us inni qara'us darajaatti argatee inni nayyatees darajaa kan ittiin argatu Rabbi haa godhu. Nuhis immoo akkuma amma isin jettan kanaan eegnee nama sabab keessaniin immoo darajaa argatu Rabbi nu haa godhu. Immoo diin keenyaas Rabbi ol nu haa qabu. Alhamdulillah, kunumti obboleessummaadha. Achii kaatanii asi dhuftanii obboleeyyan akkanaa jira jettanii kana fiddanii dhufuu keessaniin Rabbiin adada deemsa keessaniitiin, adada kiloomeetir keessaniitiin darajaa keessan Rabbi isinii haa kaffalu. Obboleessa keenyaas Rabbi isa haa maaru. Biyya ormaatti kan du'e kanaafuu Rabbi isa haa maaru. Adada karaan fagaatu kana guutuudhaan darajaa isaa Rabbi haa dheeressuu fi obboleeyyan keenyaas immoo isa isaan ayyatee Akka inni darajaattiin argatu wanni godhe nayyateef kana isaanis darajaa isaanii Rabbi isaan haa argamsiisu. Jannata firdoositti immoo Rabbi waliin isaan haa gahu. Nuhis immoo jannata firdoositti Rabbi waliin haa gahu. Assalaamu alaikum warahmatullaahi wabarakaatu.
ወአለይኩም ሰላም ወራህመቱላህ። ትደበልት ጨምሩበት ትንሽ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። Obboleeyyan keenya akka karaa kana agartee fatantanii dhuftan, obboleeyyan keenya Qur'aana agartee fuudhee walitti bubuusee kenneef jannataan Rabbi isaan haa gammachiisu. Hunduma isaaniitu jannataan Rabbi isaan haa gammachiisu. Tokkummaa keenya tokko Rabbi nu haa godhu. Walqixa keenya agartee kan guutuu guutuutti akkanatti qalbiin keenya yaadatu Rabbi nu haa godhu. Yaadumsa keenya tokko Rabbi haa godhu. Biyya keenya tokko Rabbi haa godhu. Biyya keenya biyya nagaa Rabbi haa godhu. Biyya keenya biyya azmaraa, biyya agartee diiniin ittiin tasfaafamu Rabbi nu haa godhu. Xiqqaa keenya guddaa keenyaas tokko Rabbi haa godhu. Karaa keenya karaa tokko Rabbi nu haa godhu. Solaanni keenyaas, soomanni keenyaas, zakaan keenyaas tokkoon kan idiyamnu Rabbi nu haa godhu. Finaa finaa Rabbi nu oofin. Karaatti Rabbi nu haa qajeelchu. Xinnaa guddaan Rabbi wal nu haa beeksisu. Assalaamu alaikum warahmatullahi wabarakaatu.
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ያው ተመልካቾች እንደተከታተላችሁት ዱዓ በየትኛውም ቋንቋ ቢደረግ አላህ የሚሰማ ጌታ ነው ያለን። አልሐምዱሊላህ ረቢል ዓለሚን። በምነኝ በቻይነኛም ብናደርግ የሚሰማን ጌታ ነው ያለው። ዋናው ንያችን፣ ውስጣችን፣ ቀልባችን ነው፣ የቂናችን ነው። አላህ ደግሞ ተለምኖ የሚከለክል ጌታ አይደለም። ይሄንን በጣም እርግጠኛ ሆነን ነው ዱዓ ማድረግ ያለብን። አንዳንድ ሰው ዱዓ ማድረግ እንዲሁ ዝም ብሎ አደብ ሆኖ ወይ ደግሞ የሆነ ሰው ስጦታ ሲሰጠው ዝም ብሎ ዱዓ እስቲ ዱዓ አድርግልኝ ተብሎ ዝም ብሎ ዱዓ ተደርጎ አላሁመ ሰሊ ተብሎ የሚዘጋ አይደለም። በየቂን አላህ ያደርገዋል። የድሮዎቹ ዝናብ ሊለምኑ ሲወጡ ዣንጥላ ይዘው ይወጡ ነበር አይደለ? ዝናብ ጠፍቶ ለምን እንደሚዘንብ እርግጠኛ ሆኖ ነው ሰላት የዝናብ ሰላት ሊሰግዱ የሚወጡት፣ እንደሚዘንብ እርግጠኛ ሆኖ ነው። ዣንጥላ ይዘው ሄደው አላህን እንግዲህ የለመኑት ይዘንብ ነበረ። ይሄን ያክል የቂን ነበራቸውና አሁን እንደ መልእክትም ጭምር በየቦታው አሁን የዱዓ አደቡ ተበላሽቷል። ሰው ዝም ብሎ ዱዓ እስቲ ዱዓ አድርጉና ዱዓ አላሁመ ሰሊ ብሎ ቻው ይላል። አላህ ያደርገዋል ተብሎ ቀልባችንም ውስጣችንም ወደ አላህ ፊታችንን አዙረን ነው በደንብ ዱዓ መደረግ ያለበት። ግልጽ ነው አይደለ? ኢንሻአላህ። ስለዚህ አላህ አሁን ምን ለምነውን ምን ጠይቀውን ነገር አላህ ያደርገዋል። ሸክ ያለው ሰው አለ?
የለም።
ሸክ ያለው ሰው ካለ አሚን እንዳይል። አሚን ስንል ራሱ አላህ እንደሚያደርገው እርግጠኛ ሆነን ነው። ኢንሻአላህ አላህ ይቀበለን። አላህ ኢኽላሱን አላህ ይስጠን። ስራችን ውስጥ አላህ ኢኽላሱን ይስጠን። በኢኽላስ ምንሰራ ሰዎች አላህ ያድርገን። ለሱ ብለው ሰርተው ለሱ ብሎ ከሚሞቱት አላህ ያድርገን። ለይሉኝታ፣ ለጉራ፣ ለሰው ይዩልኝ ከሚሰሩት አላህ ይጠብቀን። ውስጣችንም እንደዚህ አይነት በሽታ ካለ አላህ ይንቀልልን። ኢኽላሱን አላህ ይስጠን። ይህንን ገንዘባቸውን ያወጡትንም ሰዎች አላህ ኢኽላሱን አላህ ይስጣቸው። የውመል ቂያማ እነሱም አጅር የሚያገኙበት አላህ ያድርጋቸው። ዘርማን ዘራቸውን ሁሉ አላህ ክፉ ነገር ሁሉ ይጠብቅላቸው። እዚህ ላይ የተሳተፉትን ያስተባበሩትንም የተረባረቡትንም ሁሉ አላህ ይቀበላቸው። እኛንም አላህ ይቀበለን። እድሜያችንን አላህ ያርዝምልን። በቁርአን ምንነሰር ሰዎች አላህ ያድርገን። የቁርአን ጓደኞች አላህ ያድርገን። የቁርአን ቤተሰብ አላህ ያድርገን። የውመል ቂያማ ቁርአን የሚመሰክርልን አላህ ያድርገን። አላህ ቁርአን ከሚመሰክርላቸው ሰዎች አላህ ያድርገን። ቀብራችን ውስጥ ብርሃን የሚሆን ቁርአን አላህ ያድርግልን። ሰምተነው አንብበነው ቀርተነው ተረድተነው ምንሰራበት ሰዎች አላህ ያድርገን። እውቀቱን አላህ ይስጠን። እውቀቱን አላህ ይስጠን። ቁርአንን የምንረዳ ሰዎች አላህ ያድርገን። ወንጀላችንን አላህ ይማረን። ወደ አኺራ የሄደ ወንድማችንን አላህ በጀነተል ፍርዶስ ያንበሻብሸው። ጀነተል ፍርዶስ ለዓላን አላህ ይወፍቀው። አላህ ጀነትን ይወፍቀው። አላህ የጀነት ሰዎች ያርገው። ከሷሊሆች ከሹሃዳዎች ጋር አላህ ይቀስቅሰው። ኪታቡን በቀኝ እጁ የሚቀበል አላህ ያድርገው። መልካም ስራውን ውጤት በጀነት የሚያገኝ አላህ ያድርገው። ከአዛብ ከቀብር ፈተና አላህ ይጠብቀው። አላህ በጽናት ላይ አላህ ያጽናው። ቀብር ውስጥ በሚጠየቁ ጥያቄዎች ላይ ጽናቱን አላህ ይስጠው። የሚጠየቀውን ጥያቄ የሚያልፍ አላህ ያድርገው። ከቀብር ጭንቅ አላህ ነጃ ይበለው። አላህ ሱብሓነሁ ወተዓላ እንግዲህ እስር ቤት ላይ ነው የሞረው። አላህ ይማረው፣ አላህ ይማረው፣ አላህ ይማረው። ቤተሰቦቹንም አላህ ሰብር ይስጣቸው። ወዳጅ ዘመዶቹንም አላህ ሰብሩን ይስጣቸው። ለሁላችንም አላህ ይማረን። አላህ የሁለት ሀገር ስኬትን አላህ ይወፍቀን። በዱንያም አላህ ሀብታሞች አላህ ያድርገን። መስጂድ ምንሰራ ሀብታሞች አላህ ያድርገን። ቆጥቋጣ ሀብታም አላህ አያድርገን። ሰጪ ሀብታም አላህ ያድርገን። ጠያቂ ሳይሆን ሰጪ አላህ ያድርገን። ምናወጣ ሰዎች አላህ ያድርገን። ሰጥቶን በዘበኛ በሽቦ አጥር በውሻ ገንዘባችንን የምንጠብቅ ሳይሆን ሰደቃ የምናወጣ ሰዎች አላህ ያድርገን።
ገንዘባችንን አላህ በረካ አላህ ያድርግልን። ሀገራችንን አላህ ሰላም አላህ ያድርግልን። አሁን ያለውን ጭንቁንም ችግሩንም አላህ ሱብሓነሁ ወተዓላ ያንሳልን። በላውንም አላህ ያንሳልን። ኑሮ ውድነትም አንድ በላ ነው፣ አላህ ያንሳልን። የመስጂድ ሰዎች አላህ ያድርገን። የመስጂድ ሰዎች አላህ ያድርገን። መስጂድ ቤታችን ምለን ምንገባ ሰዎች አላህ ያድርገን። እዚህ ጉዳይ ላይ የተረባረቡን ሁሉ አላህ ይቀበለው፣ አላህ ይዘንልን። ሀዛ ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። እጅግ ከልብ እናመሰግናለን። እንግዲህ ስላገኘናችሁ በጣም ደስ ብሎናል። በሌላ ጊዜ በሰፊው በደንብ እንገናኛለን። እዚህ ጉዳይ ላይ አስተባባሪ የነበራችሁ እነ ኮኪ፣ እነ ረጁ፣ እነ አሊ፣ እነ ኢንቱ ሁላችሁንም ስም ዘርዝረን መጨረስ አንችልም። አላህ ሱብሓነሁ ወተዓላ እንግዲህ ያክብራችሁ፣ ከልብ እናመሰግናለን። ይኸው አማናችሁን አስረክበናል። ይኸው የወንድማችንም እንግዲህ ወቅፍ ከዛሬ ጀምሮ እያንዳንዱ ሰው በቀራው ልክ ለሱም አጅሩ የሚታሰብ ነው። ለእኛም አጅር አለው፣ ለሱም አጅር አለው ስንቀራ ተግባባን። ስለዚህ አላህ ያጠንክራችሁ፣ በርቱልን። ስለተዋወቅናችሁ ወንድሞቻችን ናችሁ። እዛና እዚህ ሆነን ነበር። ዛሬ ከ375 ኪሎ ሜትር በላይ ርቀን መተን እዚህ ተገናኝተናል። በሌላ ጊዜ ደግሞ በተሻለ ለመድረሳ ምርቃት፣ ለሁፋዞች ምርቃት እንመጣለን። ኢንሻአላህ ሁፋዞች አይወጡም ከዚህ በብዛት አይደለ? ይፈራል በየአመቱ። ያኔ እንመጣለን። ያው እድሪስ ይደውልልናል ኢንሻአላህ። መንገዱም እስከዛ ይስተካከላል። ከባድ መንገድ ነው የመጣ ነው። ተመልካቾቻችን ዝግጅታችን ይህንን ይመስል ነበር። እዚህ ደዋ ጨፌ ወይም ጨፋ ብሊዳ ሙጢ የሚባል አካባቢ ላይ ተገኝተን መስጂድ ሰላም ውስጥ ያዘጋጀ ነው የቁርአን ልገሳ መርሃ ግብር በወንድማችን ሰይድ መሐመድ አማካኝነት የነበረው ፕሮግራም ይህንን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።